ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች ተመልሰን ተገናኝተናል። በዛሬው የፖድካስት ቆይታችን እንደተለመደው ሰፊ ሀሳቦችን እያነሳን ነው ቆይታ የምናደርገው። አስተያየቶችን እየሰጣችሁኝ ስለሆነ፣ ገንቢ ሀሳቦችን እየሰጣችሁኝ ስለሆነ እጅግ አድርጌ ከልብ አመሰግናለሁ። እንደተለመደው ፖድካስቱን like ማድረጋችሁን አትዘንጉ፣ ለሌሎች እንዲደርስ subscribe ያላደረጋችሁ እንግዳ የሆናችሁ ደግሞ ለዚህ ፖድካስት ቤተኛ እንድትሆኑ አብራችሁ እንድትቀጥሉ እንዲሁም share እንድታደርጉ ለሌሎች እንዲደርስ የቀስት ምልክቷን ተጭናችሁ ለሌሎች እንድታጋሩ ከወዲሁ ለመግለጽ እወዳለሁ። አሁንም ጥሩ ጊዜ እንዲሆንላችሁ እመኛለሁ። ዛሬ የምንመለከተው እንግዲህ በሳምንቱ የትኩረት አቅጣጫዎች መካከል የማንቸስተር ዩናይትድ እና የአርሰናል ጨዋታ ቢሆንም ከማንቸስተር ዩናይትድ እና ከአርሰናል ጨዋታ የሳምንቱ ትኩረት በላይ የሚገነው የሁለቱ ተጫዋቾች ሚና ይሆናል። በሜዳ ላይ የሚያሳዩት ነገር ይጠበቃል። የቤንጃሚን ሼሽኮ እና የቪክቶር ዮኬሬሽ ሁለቱም እንግዲህ ይሄ swapping the deal እንደሚባለው ወይም ደግሞ ውሉን የተቀያየሩ ክለቦች ይመስላሉ። ቪክቶር ዮኬሬሽን ለማስፈረም ማንቸስተር ዩናይትድ ፍላጎት እንደነበረው የሚታወቅ ነው። በመጨረሻው በ11ኛው ሰዓት አሰልጣኝ ሩበን አሞሪም እንዲሁ ፍላጎት እንደነበራቸው መረጃዎች በተለይ የፖርቹጋል ጋዜጦች በስፋት ጽፈው እንደነበረ፣ communication እንደነበረ፣ ግንኙነት እንደነበረም ጽፈው እንደነበር እናስታውሳለን። በአርሰናል በኩል ደግሞ ቤንጃሚን ሼሽኮን ከአምና ጀምሮ ነው እንግዲህ ቤንጃሚን ሼሽኮን ለማስፈረም ከፍተኛ የሆነ ፍላጎት የነበረው አርሰናል። እንዲያውም ይሄ ተጫዋች ባሳለፍነው የውድድር ዓመት የአርሰናል የዝውውር ፖሊሲ ለዘብተኝነት እንጂ የሚመጣበት እድሉ እንደነበረ ብዙዎች ይናገራሉ። እና ሁለቱም እንግዲህ ክለብ ቀያይረው ነው የገቡት ማለት ይቻላል። በማንቸስተር ሲፈለግ የነበረው ዮኬሬሽ የአርሰናል ተጫዋች ሆኗል። በአርሰናል ይፈለግ የነበረው ደግሞ ቤንጃሚን ሼሽኮ የማንቸስተር ዩናይትድ ተጫዋች ሆኗል። ያው ቤንጃሚን ሼሽኮ እስካሁን ድረስ ለማንቸስተር ዩናይትድ ጨዋታ አላደረገም። ልምምድም በቅጡ አልሰራም። አንድ ልምምድ ነው እስካሁን ድረስ ያከናወነው። በቪክቶር ዮኬሬሽ በኩል ግን በአርሰናል ማሊያ ድንቅ ጎል አስቆጥሯል። የግብ አካውንቱንም ከፍቷል። ስለዚህ የዘንድሮ የውድድር ዓመት የአርሰናል የግብ ማስቆጠር ችግር የሚቀረፍበት season ሊሆን ይችላል የሚሉት ግምታቸው expect የሚደረግበት ይሆናል ማለት ነው። ይህንን ሳምንት የማንቸስተር ዩናይትድ እና የአርሰናል ጨዋታ እንዲጠበቅ ያደረገበት ዋነኛው ምክንያት ያ ነው። ዛሬ በደንብ የምንመለከተው የሁለቱ ተጫዋቾች የ season ተጽዕኖ ምን ሊመስል ይችላል፣ የነኚህ ሁለቱ ተጫዋቾች ወደ ክለቦቻቸው መምጣታቸው ለክለቦቻቸው ምን produce ሊያደርጉ ይችላሉ፣ ወይም ደግሞ ክለቦቻቸው ከነሱ ምን ሊያገኙ ይችላሉ፣ በሌላኛውም angle ክለቦቻቸው ከነሱ ምን ይጠብቃሉ የሚለውን ለመመልከት እንሞክራለን። ሁለቱም ተጫዋቾች ያው ጎል አስቆጣሪዎች ናቸው። ሁለቱም ተጫዋቾች የፊት መስመር penetrator ኦች ናቸው። ኳስ ይዘው ከኳስ ውጭ የሚጫወቱበት መንገድ ለቡድኖቻቸው የሚሰጠው ጥቅም ከፍተኛ እንደሆነ ይገለጣል። ግን እንደው tactical የሆነው ነገር ምን አይነት ቅርጽ ሊኖረው እንደሚችል ዘርዘር አድርገን እንመለከታለን። በተለይ ሁለቱ ቡድኖች ከሚጫወቱበት ታክቲክ ተነስተን ለሁለቱ ቡድኖች ምን ሊሰጡ እንደሚችሉ፣ ምን ጎሏቸውስ እንደነበረ ለመመልከት እንሞክራለን። ጥሩ ጊዜ እንዲሆንላችሁ ከወዲሁ በድጋሜ እጠይቃለሁ። የፖድካስቱ አዲስ ሰዎች subscribe ማድረጋችሁን አትዘንጉ። Like ማድረጋችሁን ግን ሁላችሁም እየተከታተላችሁ ያላችሁት like ማድረጋችሁን አትዘንጉ። Like ባደረጋችሁ ቁጥር ለሌሎች እንዲደርስ ትረዳላችሁ። እንዲሁም share ማድረጋችሁን አትዘንጉ። ጥሩ ጊዜ ይሆንላችሁ። የማንቸስተር ዩናይትድ ያለፉት 4 ዓመታት ሪከርዶችን እስኪ እንመልከት። በማጥቃት በኩል ዩናይትድ እንዴት ማጥቃቱ እየተሰበረ፣ እንዴት ማጥቃቱ እየወረደ እንደመጣ የሚያሳይ ግራፍ ነው የምናየው። በ2021 የውድድር ዓመት ዩናይትድ በአመቱ 73 ጎሎችን ነበር በፕሪሚየር ሊጉ ያስቆጠረው። ይሄ ማንቸስተር ዩናይትድ ለመጨረሻ ጊዜ ከ70 በላይ ጎል ያስቆጠረበት የውድድር ዓመት ነበረ። 73 ጎል ያስቆጠረው ማንቸስተር ዩናይትድ 44 ጎሎች ተቆጥረውበት 29 ጎሎች ንጹህ ይዞ በውድድር ዓመቱ የጨረሰበት ዓመት ነበር። እጅግ በጣም የሚደንቃችሁ በዚህ ዓመት ማንቸስተር ሲቲ ማንቸስተር ዩናይትድን በ10 ጎሎች ብቻ ነበር የሚበልጠው። ይህ ማለት ዩናይትድ የሊጉ ሁለተኛው ከፍተኛ ጎል አስቆጣሪ ቡድን ነበረ ማለት ነው። ከዚህ በኋላ ያሉት የዩናይትድ የውድድር ዓመት ጉዞዎች ናቸው እንግዲህ ትክክል ያልሆኑት። በተለይ ከ2022-23 በኋላ ያለውን ስንመለከት ደግሞ ምን ያክል በዩናይትድ ቤት ትክክል የሆነ ነገር እንዳልነበረ፣ የተሰባበረውን ነገር ለመጠገን ከፍተኛ የሆነ ጥረት እንደሚያስፈልግ የሚያሳይ ቁጥር ነው የምነግራችሁ። በ2022-23 የውድድር ዓመት ዩናይትድ በ2021 ካስቆጠረው ጎል በጣም ያነሰ 58 ጎሎችን ያስቆጠረው። በዚህ የውድድር ዓመት 43 ጎሎችን አስተናገደ። በዓመቱ 15 ንጹህ ጎሎችን ብቻ ይዞ ጨረሰ። በ2023-24 የውድድር ዓመት ዩናይትድ 57 ጎሎችን አስቆጠረ። 58 ጎሎች ተቆጠሩበት ዩናይትድ። ይሄ defensively በጣም weak የሆነበት፣ በ season ኡ ብዙዎቹ የዩናይትድ ቀጣይ ዕጣ ፈንታ ምን ሊሆን ይችላል ብለው ከፍተኛ የሆነ ስጋት ያሳደረበት season ነበረ። እንደምታስታውሱት ይሄ የኤሪክ ቴንሃግ ዘመን በየጨዋታዎቹ በትንሹ በጨዋታ 1.8 ጎል የሚቆጠርበት፣ በሊጉ ከፍተኛ ጎል concede ከሚያደርጉ ቡድኖች መካከል አንዱ ነበረ ዩናይትድ። ለዚህ ደግሞ ያስቆጠረውና የተቆጠረበትን የጎል መጠን ተመልክተን በውድድር ዓመቱ አራት የግብ ዕዳዎችን ይዞ የጨረሰበትን ዓመት ማስታወስ ቀላል ነው። ያሳለፍነው የውድድር ዓመት ደግሞ the worst ever የሚባለው ዩናይትድ ነበር የተመለከትነው። ከተቆጠረበት ጎል በታች ጎል ያስቆጠረ የማጥቃት አቅም የነበረው፣ በጣም ደካማ የማጥቃት ስለት የነበረው ዩናይትድን ተመለከትን። 44 ጎሎችን ያስቆጠረው ዩናይትድ 54 ጎሎች ተቆጥረውበት 10 የግብ ዕዳዎችን ይዞ 15ኛ ደረጃ ይዞ ነበር ያጠናቀቀው። ይሄ የዩናይትድ የውድድር ዓመት በአሰልጣኝ ሩበን አሞሪም the worst season ያሉበት ማለት ነው። We will suffer እንዳሉት ማለት ነው። እንዳውም በመጨረሻው የእሳቸው ንግግር ወቅት የተናገሩት ነገር በደንብ የሚታወስ ይመስለኛል። አብዛኛውን ጊዜ storm ኡ ይመጣል፣ storm ኡ ይመጣል ይሉ ነበር እና storm ኡን በደንብ face ያደረጉበት ነበር። ይሄ storm ምን ያክል damage እንዳመጣ በዩናይትድ ቤት ውስጥ በሚገባ እየተመለከትነው ነበር። ስለዚህ ከዚህ አደጋ ለመውጣት እንደተመለከታችሁት እንደሰማችሁት ከፍተኛ ጎሎች የሚያስተናግድ የ defensive line እንዲሁም ጎሎችን ለማስቆጠር የሚቸገር የ attacking line የማጥቃት አቅም የነበረው ዩናይትድ ለመሻሻል የግድ synchronized የሆነ ወይም ደግሞ ፈረንጆቹ እንደሚሉት በተደራጀ የማጥቃት አቅም ውስጥ መኖር ይገባዋል ማለት ነው። ይሄ የተደራጀ የማጥቃት አቅም የሚባለው ማንቸስተር ዩናይትድ ዘንድሮ ለመስራት የሚፈልገው ማጥቃቱን ይበልጥ ጥራት እንዲኖረው ለማድረግ የሚጠቀምበት መንገድ ነው። ያስፈረማቸው ሶስቱ ተጫዋቾች በተለይ ሊጨምሩ የሚችለው ነገር ግልጽ ነው። ከመስመር በኩል የብሪያን ምቤሞ፣ ከቀኝ በኩል የኩኛና እንዲሁም የቤንጃሚን ሼሽኮ 9 ቁጥር ሆኖ የሚጫወትበት እድሉ ስላለ፣ ምክንያቱም በሌፕዚግ የ9 ቁጥር ተጫዋች ሆኖ በርካታውን ጊዜ የሚጫወት ተጫዋች ስለሆነ የነኚህ ተጫዋቾች ጥምረት ዩናይትድን አስፈሪ ሊያደርገው ይችላል። በእርግጥ ጊዜ ይወስዳል። በቀላሉ የሚሆን ነገር አይሆንም። ቤንጃሚን ሼሽኮ ግን ከመጣ በኋላ በዩናይትድ የነበሩትን መጥፎ ቁጥሮች ለማስተካከል ምን ሊጨምር ይችላል የሚለውን እንመልከት። የመጀመሪያ የሚጨምረው የተጫዋች movement ነው። ዩናይትድ በታፈነ እንቅስቃሴ ውስጥ የነበረ ቡድን ነው። ዩናይትድ በመጨረሻው የሜዳ ክፍል ሽግግሮችን ጠብቆ ሄዶ በሽግግሮች የመጨረሻ የሜዳ ክፍልን አደገኛ ለማድረግ በሚደረጉ quality ዎች ውስጥ የተጫዋቾቹ ጥራት እጅግ በጣም የወረደ፣ በ quality ደረጃ ይሄ competitive የሆነ quality ያልነበራቸው ተጫዋቾች የማንቸስተር ዩናይትድን የማጥቃት አቅም spoil አድርገውት ነበር። ይሄ በጣም የተበከለውና በተቃራኒ ቡድን ተጫዋቾች፣ በተቃራኒ ቡድን አሰልጣኞች ዝቅተኛ ግምት የሚሰጠው የነበረውን የማጥቃት አቅም ማደስ ነው። ስለዚህ movement ኡ ይህንን ለማደስ ያግዘዋል። Movement everywhere መተንፈሻ መፈለጊያ ነው። Movement everywhere አቅጣጫ angle ኦች መፈለጊያ ነው። Movement everywhere የመሽሎኪያ ቀዳዳዎች መፈለጊያ ነው። Move ያደርጋል። ይሄ ተጫዋች በነገራችን ላይ በነበረበት ሊግ ውስጥ አንድ ቦታ ላይ ብቻ የሚቆም ተጫዋች አይደለም። ሁሉንም የሜዳ ጠርዞች ወይም ደግሞ ሁሉንም የሜዳ ክፍሎች ለመነካካት የሚሞክርና በነዛ ሽግግሮች ውስጥ ደግሞ አስፈላጊ የሚባለውን የቡድን setup የሚያዘጋጅ ተጫዋች ነው። ስለዚህ ለዩናይትድ የሚያመጣው ነገር የ movement ኡ የሱ የማይቋረጥ የሜዳ ላይ ልውውጦቹ፣ ሽግግሮቹ ከፍተኛ የሆነ እገዛ ያደርግለታል ማለት ነው። ሌላው የዚህ ተጫዋች receiving the ball excellence ኡ ነው ከፍተኛው አቅሙ። ኳስ የሚቀበልበት ብልጠቱ፣ ልህቀቱ እጅግ በጣም አስገራሚ ነው። በነገራችን ላይ አብዛኛውን ጊዜ ኳስ ከመቀበሉ በፊት የሚመለከትበት አይኑ፣ surrounding ኡን ወይም ደግሞ አካባቢውን በሚገባ የሚያጠናበት እይታው ከዚህ በፊት በማንቸስተር ዩናይትድ የማጥቃት እንቅስቃሴ ውስጥ የነበሩትን የታፈኑ፣ ሀሳብ አልባ የነበሩ፣ በማንቸስተር ዩናይትድ ቀጣይ እንቅስቃሴ ራሱ እንቅስቃሴያቸው ለቡድኑ አደጋ የነበሩ ሂደቶችን የሚያስተካክል ተጫዋች ነው። ስለዚህ receiving the ball የአጥቂዎች አንዱ ትልቁ quality ነው። አንድ አጥቂ ኳሱን የሚቀበልበት የራሱ quality የተጫዋቹን ሚና፣ የተጫዋቹን እንቅስቃሴ ይወስነዋል። ይሄ ተጫዋች በዚህ ከፍተኛ የሆነ አቅም ያለው ተጫዋች ነው። ከዛ ውጭ የዚህ ተጫዋች ሌላኛው አቅም receiving channel ኦችን ይፈጥራል። Creating receiving channels፣ የሚቀበልባቸውን ቻናሎች በአንድና በሁለት አቅጣጫዎች ብቻ የሚያዘጋጅ አጥቂ አይደለም። በዩናይትድ የነ ብሩኖ ፈርናንዴስ ያሳለፍነው የውድድር ዓመት አንዱ ትልቁ ፈተና የነበረው ምንድን ነው? እነሱ ይዘውት በሚሄዱት የማጥቃት ሽግግር እሳቤ ባለው የጎል ማስቆጠር ሂደት ያን ሽግግር ውጤታማ አድርጎ የሚያቆይ quality ይፈልጋሉ። ያን ሽግግር ውጤታማ አድርጎ የሚያቆይ quality ግን በሚገባ አላገኙም። ሆይሉንድን ተመልከቱት። ራሱን ነፃ የሚያወጣ ተጫዋች አይደለም። Receiving channel ኦችን የሚፈጥር ተጫዋች አይደለም። የታፈነ ውስጥ የገባና ውስጥ ገብቶ ደግሞ እንዴት ፈልቅቆ መውጣት እንዳለበት pressure absorb ማድረግ አንዳንዴ የተጫዋቾች quality ነው። እንዲያውም በ attacking synergical play ወይም ደግሞ የጋራ የቅንጅት ጨዋታ ያልኳቸው የቅድሙ ሀሳብ ውስጥ በታፈነ እንቅስቃሴ ተጫዋቾች ፈልቅቀው እንዲወጡና የታፈነውን እንቅስቃሴ እንዲያሸንፉ አሰልጣኞች ይፈልጋሉ። ነገር ግን ሆይሉንድን ብትወስዱ አሁን the poorest striker in Manchester United history ነው የሚሉት። በማንቸስተር ዩናይትድ ታሪክ በጣም ደካማው አጥቂ ነው። ይህ አጥቂ ራሱን ነፃ አያወጣም። ለሌሎች ተጫዋቾች ነፃ መሆን አይደለም እያልኳችሁ ያለሁት፣ ራሱን ነፃ ማውጣት የማይችል ተጫዋች ነው። Receiving channel ኦቹ በሙሉ ለቀጣይ እንቅስቃሴ አደጋ የሆኑ ናቸው። አሰልጣኝ ሩበን አሞሪም በአንድ ወቅት ስለ ሆይሉንድ ሲያወሩ ጥሩ ተጫዋች ነው፣ ነገር ግን በሜዳው የመጨረሻ ክፍል ላይ ምን ማድረግ እንዳለበት ሀሁ ሊማር ይገባዋል ብለውታል። በሜዳው የመጨረሻ ክፍል ላይ አንድ ሁለት የሚባሉትን ነገሮች መማር ይኖርበታል። መማር የሚገባቸው ተጫዋቾች አሉ። በተለይ የ striker ሚና ያላቸው ተጫዋቾች ብለው ነው የተናገሩት። ያው እሱን ሊሆን እንደሚችል ግልጽ ነው። ስለዚህ የ receiving channel አፈጣጠሩ ላይ ሀሁ ማወቅ አለመቻሉ የአምናው በጣም ትልቅ ዕዳ ነበረ ለማንቸስተር ዩናይትድ። በዚህኛው ተጫዋች ግን በቤንጃሚን ሼሽኮ ላይ ግን የምንመለከተው ነገር ምንድን ነው? Compare and contrast ስናደርገው የተሻለ የ receiving channel ኦችን ይቀበላል። በ9 ቁጥር ሚና ከተመለከትነው ጥሩ 9 ቁጥር ይሆናል ተጫዋቹ። Aggressive ነው፣ agile ነው፣ sprinter ነው። የሚፈልገውን ነገር ለማድረግ በእንቅስቃሴ የሚገድበው ነገር የለም። ቶሎ ይሄዳል።
መቆም ካለበት ይቆማል። በተለይ ይሄ በ passive እና በ active pattern በሚባለው የጨዋታ መንገድ ውስጥ አብዛኛውን ጊዜ የዚህ ተጫዋች ትልቁ quality የሚለካው በ active pattern ኑ ነው። Passive pattern ላይ የሚቆሙ የተከላካይ መስመር ክፍሎች፣ ይሄ የ low block ፍላጎት፣ የ low block እሳቤ ያላቸውን ቡድኖች በ active pattern እንቅስቃሴው አብዛኛውን ጊዜ ሲረብሻቸው እንመለከታለን። ይህን በጀርመን በነበረበት ሰዓት በተደጋጋሚ ሲያደርገው ነበር። አሁን የ passive pattern እንቅስቃሴ የዘገየ የጨዋታ ቅርጽ ነው። ከ central እና ከመጀመሪያው የጨዋታ progression ውስጥ ይበልጥ ለመጀመሪያው ለአጀማመራቸው የሚጨነቁ ይሆናሉ ማለት ነው። ይሄ በጣም መሰረታዊ የሆነ ሀሳብ ነው። የ passive pattern የዘገየ የጨዋታ ቅርጽ ነው ብያችኋለሁ። ከ central እና ከመጀመሪያው የጨዋታ progression ውስጥ ይበልጥ ለመጀመሪያው ለአጀማመራቸው ይጨነቃሉ። ይሄ ማለት progression ኑ አያገባቸውም ማለት ነው። የተከላካይ መስመር ተጫዋቾች ከሆኑ ሂደቱ አያገባቸውም ማለት ነው በ passive pattern። ስለዚህ ምንድን ነው የሚያደርጉት? ቆሞ መከላከልን፣ የአማካኙ ክፍል አጋዥ አለመሆንን፣ የአማካኝ ክፍል አጋዥ ሳይሆን በሚቀሩበት ሰዓት የሚቆረጥ space ይኖራል። ይሄ ተጫዋች ደግሞ በጨዋታ አብዛኛውን ጊዜ የሚቆረጡ ቦታዎች የሚተዋቸውን space ኦች የመፈለግ አይኑ በጣም ድንቅ ነው። በጨዋታ አምስት ስድስት እንደዚህ አይነት አደጋዎችን እያሸተተ ያጠቃል። በጨዋታ አምስት ስድስት የዚህ አይነት አደጋዎችን እያሸተተ የሚያጠቃ ከሆነ ደግሞ ሌሎች receiving outlet ኦችን ደግሞ የሚፈጥሩለት ተጫዋቾች ጋር ሲሆን ምናልባት በእሱ ምክንያት ከ9 ከ8 በላይ የሚሆኑ የግብ ማግባት outlet ኦች ይዘጋጃሉ ማለት ነው። ይህን ማንቸስተር ዩናይትድ በሶስት ጨዋታ የማያደርገውም የነበረው ባሳለፍነው የውድድር ዓመት። ስለዚህ አንዱ ትልቁ ለውጥ ሊሆን የሚችለው adapt ቶሎ ካደረገ፣ በማንቸስተር ዩናይትድ ውስጥ ቶሎ መላመድ ከቻለ ይህንን ነገር ለዩናይትድ deliver ሊያደርግ ይችላል። ባሳለፍነው የውድድር ዓመት አርሰናል፣ ማንቸስተር ሲቲ፣ ቼልሲና ቶትንሃም በውድድር ዓመቱ ያስቆጠሯቸው ጎሎች ነበሩ። እነኚህ ካስቆጠሯቸው ሶስቱ አጥቂዎቻቸው ካስቆጠሯቸው ጎሎች በላይ እንግዲህ ቤንጃሚን ሼሽኮ የነበረበት ሌፕዚግ አስቆጥሯል። እንግዲህ በ season ኑ በጣም ስኬታማ season ያሳለፈው ማለት ነው። የዛም የጎል አስቆጣሪ ሪከርድ ቡድን አባል ነበረ ቤንጃሚን ሼሽኮ። ሼሽኮ ከዚህ በተጨማሪ ያሳለፍነው የውድድር ዓመት እና ያለፉት 2 ዓመታት የቡድኑ ሌፕዚግ የ focal point ነበር፣ የ striking focal point ነበር። በጣም ዋናው የዛ ቦታ dart አድርጎ እንቅስቃሴዎችን የሚነካ፣ ያን እንቅስቃሴ ይዞ የሚሄድና በእንቅስቃሴው የተሻለ ነገር ለማድረግ ሁሉም ነገር ያለው ተጫዋች ሆኖ ተመልክተነዋል። አንድ smart movement የሚል ጽሁፍ እያነበብኩ በጀርመን ቡንደስሊጋ smart movement ከሚያደርጉ ተጫዋቾች መካከል አንዱ ነው ይሄ ተጫዋች። በየትኛው ሁኔታና በየትኛውም ጊዜ ምን ማድረግ አለብኝ የሚለውን ነገር በሚገባ timing ኡን ጠብቆ ሁኔታውን ጠብቆ ማድረግ የሚችል ተጫዋች ነው ይሄ ተጫዋች። አብዛኛውን የጨዋታ ሽግግሮቹ፣ አብዛኛውን የጨዋታ እውቀቶቹ የበሰለ የሚባል አይነት ተጫዋች ነው። ይሄ ለማንቸስተር ዩናይትድ በ season ኑ የሚጨምራቸው ነገሮች እንደሚኖሩ ግልጽ ነው። ለምሳሌ የአሰልጣኝ ሩበን አሞሪም የጨዋታ መንገድ ካልን ይሄ ሩበን አሞሪም የ left build up ላይ ወደ አማካኝ እድገት የሚሄድ የመስመር ተጫዋቾችን ይጠቀማሉ። የ left build up ላይ ወደ አማካኝ የሚያድግ እንቅስቃሴ የሚጠቀሙ ከሆነ በሁለቱም በ left ም በ right ም በቀኝም በግራም በኩልም ያሉ ተጫዋቾች ከኋላ እገዛ የሚሰጣቸው ተጫዋች ይመጣል ማለት ነው። ምክንያቱም ቶሎ ሽግግሩን ትቶ የመጀመሪያውን ሽግግር ትቶ ሁለተኛውና ሶስተኛውን ሽግግር ይበልጥ ውጤታማ ለማድረግ join የሚያደርግ የሚመጣ ተጫዋች ስለሚጠበቅ ማለት ነው። ለምሳሌ የቤንጃሚን ሼሽኮ ከዚህ እገዛ በሌፕዚግ ያገኘው ምንድን ነው? Running in behind። Running in behind በነገራችን ላይ space አፈላለግ ላይ smart የሆነ ወይም ደግሞ በጣም የበሰለ ያደገ አእምሮ ያላቸው ተጫዋቾች የሚያደርጉት ነገር ነው። ይህን የሚያደርገው በመሮጥና ባለመሮጥ ነው። ይህን የሚያደርገው ሂድት ሂድት ብሎ ቀጥ በማለት ወይም ደግሞ sprint አድርጎ ሄዶ ደግሞ ሌላ በመፈለግ። አምና በአጠቃላይ የፈጠራቸው running in behind በጨዋታ ስድስት እድሎችን ይፈጥራል። ይሄ ለማንቸስተር ዩናይትድ ዘንድሮ የሚጨምረው ነገር ከፍተኛ እንደሆነ ማሳያ ነው። ቅድሚያ የሚሰጠው የኳስ ቅብብል ሂደት ላይ በተለይም ደግሞ የአማካኝ ክፍል ተጫዋቾችን ሄዶ እነሱን ነፃ በማውጣት መጨረሻ ላይ ለሚኖረው ንክኪ የተሻለ ነገር እንዲያደርጉለትም ነገሮችን ያዘጋጃል። ተጫዋቾች በተለያዩ የሜዳ ክፍሎች በሚበታተኑበት ሰዓት spreading the players በሚለው ሀሳብ ውስጥ የጨዋታውን depth በማየት በጨዋታው ጥልቀት ውስጥ ገብቶ የጨዋታውን አጠቃላይ የራሱን ትንታኔ በመስጠት በሜዳ ውስጥ smart decision የሚሰጥ ተጫዋች ነው። ይሄ ተጫዋች ተጫዋቾች ያው spread ያደርጋሉ፣ ይበታተናሉ። አንድ ቦታ ላይ ብቻ ተከማችተው የሚጫወቱበት እድል ላይኖር ይችላል። አንድ ቦታ ላይ ተከማችተው በማይጫወቱበትና በሚበታተኑበት ሰዓት ግን እንቅስቃሴውን በ game ኡ ውስጥ በደንብ በማየት የራሱን በጣም ጥሩ የሚባለው smart የሆነውን ውሳኔ ይወስናል ማለት ነው። Triangle ኦችን በመስራት፣ አማካኙን በማገዝ፣ በአንድ በሁለት እንቅስቃሴዎች የበዙ ትርፍ angle ኦችን በማዘጋጀት process የሚደረግበት ሽግግር ላይ የ process ኡ ወሳኙ ተጫዋች ይሆናል። አንዳንዴ process በሚደረግበት ሰዓት አጥቂዎች ተነጥለው ይወጡና ቆመው ይጠብቃሉ። ይሄ ደግሞ ወደ እሱ የሚመጣውን ወይም ደግሞ ወደ እነሱ የሚሄደውን ኳስ ጥራት ይቀንስባቸዋል። ሼሽኮ እንደዛ አያደርግም። Process እየተደረገ ባለው እንቅስቃሴ የ process ኡ አካል ሆኖ አብሮ እስከ መጨረሻው መሄድ ነው የሚፈልገው። አብሮ እስከ መጨረሻው ከሄደ በኋላ እንቅስቃሴውን እስከ መጨረሻው አድርሶት የተሻለ ጥራት ያለው ነገር ሰርተው ከዛ እንቅስቃሴ በኋላ የሚኖረውን ነገር ደግሞ በጋራ ለቡድኑ synergical attacking and synergical defensive theory ላይ የተሻለ ነገር ያበረክታል ማለት ነው። ይሄ እንግዲህ ዩናይትድ ከመጀመሪያው ሳምንት ጀምሮ ከዚህ ተጫዋች የሚጠብቀው ነገር ይሆናል ብዬ አስባለሁ። ወደ አርሰናል እንሂድ። በአርሰናል በኩል ያው የቤንጃሚን ሼሽኮ በጣም ብዙ ነገር ብለናል። ይሄ ተጫዋች ምን ሊሆን እንደሚችል፣ ምን ሊፈጥር እንደሚችል በደንብ የተረዳነው ነገር አለ። አንድ ጽሁፍ እያነበብኩ ምን ይላል? "The storm is coming" ይላል። የቤንጃሚን ሼሽኮን picture ተጠቅሞ "The storm is coming to the league" ይላል። እንግዲህ የተጫዋቹ አስፈሪነትን ለመግለጽ የተጠቀመበት ነው። ማዕበሉ ወደ ሊጉ እየሄደ ነው፣ እየመጣ ነው ነው። ይሄ እንግዲህ በዚህ ተጫዋች፣ ይሄ powerful forward የምንለው ተጫዋች በአርሰናል የሚጨምረው ነገር ከፍተኛ እንደሆነ ማሳያ ነው። በእርግጥ አርሰናል በ2024 25 የውድድር ዓመት በአጠቃላይ 69 ጎሎችን ያስቆጠረው፣ 69 ጎሎች ውስጥ 34 ጎሎች ተቆጥረውበት 35 ንጹህ ጎሎች ይዞ ነው የጨረሰው። በ2023 24 ግን አርሰናል ከፍተኛ ጎል ነበር ያስቆጠረው። 91 ጎሎችን ያስቆጠረው። 29 ጎሎች ሲቆጠሩበት 62 ንጹህ ጎሎችን ይዞ ጨርሷል። ይሄ በ season ኡ ሁለተኛው ከፍተኛ ጎል አስቆጣሪ ብቻ ሳይሆን በአርሰናል እግር ኳስ ክለብ ታሪክ ከ10 ዓመት በኋላ በዚህን margin ቁጥሮች የተጠናቀቀበት season ነበር። ያው ሁለተኛ ሆኖ ሲጨርስ ብዙዎች አርሰናል ዋንጫ የሚያነሳበት ዓመት እንደነበረ ቢያምኑም የማንቸስተር ሲቲ ፍጹማዊነት ግን አርሰናልን ዋንጫ እንዳያነሳ አድርጎታል። ይሄን figure መድገም መደጋገም የሚፈልጉት አርሰናሎች ቪክቶር ዮኬሬሽን አምጥተዋል። ይህንን ቁጥር በአመቱ ወጥ ሆኖ ያለ ጉዳት በጨረሱ አጥቂዎች አይደለም ያገኙት። ከዚህ ቁጥር ውስጥ 70% የሚሆኑት የአማካኝ ክፍልና የመስመር አጥቂዎች ናቸው ያስቆጠሩት። ይሄ በትክክለኛው የአጥቂ ባህሪ ውስጥ ባሉ ተጫዋቾች እገዛ ደግሞ ሲሆን ይበልጥ ከዚህም ያደገና dominate ያደረገ ጎሎችን ማስቆጠር የሚችል ቡድን መስራት ይቻላል ማለት ነው። Powerful shot የሚያደርግ፣ intelligent movement ኦችን የሚከውንና የ strong physical appearance ያለው ወይም ደግሞ በጣም ጠንካራ የሰውነት አቅርቦት ያለው ተጫዋች እንግዲህ አግኝተዋል ቪክቶር ዮኬሬስ። ይሄ ተጫዋች ጎል ማስቆጠር ልክ ሙዝ እንደ መላጥ የሚቀለው አይነት ተጫዋች ነው ይባላል። "His scoring ability is like peeling banana" ነው የሚሉት። Banana እንደ መላጥ ነው የሚቆጥረው ጎሎችን የሚያስቆጥርበት መንገድ። ምክንያቱ ደግሞ ለዚህ ተጫዋች intelligent የሆኑ የጨዋታ አቅርቦቶች የሚሰጡት system ኦች ስለተዘጋጁለት ነው። በአሰልጣኝ ሩበን አሞሪም ወቅት ከጀርባው እሱን shield የሚያደርጉ፣ የእሱን እንቅስቃሴ ይበልጥ የሚያግዙ፣ የእሱን የ receiving triangle ኦች የሚያበዙ፣ እሱ ኳስ እንዳያጣ የሚያደርግበት የራሱ መንገድ ነበረው። ይህንን ተጫዋቾች ድረስ ወርዶ የ coaching board በመያዝ እያስረዳቸው እንዴት በ process ኡ ይሄ ተጫዋች መጠቀም እንዳለበት ይነግራቸው ነበር። ይሄ በተደጋጋሚ እያደገ እያደገ adapt ያደረገበት መንገድ ቪክቶር ዮኬሬሽን ውጤታማ ተጫዋች አድርጎታል። በተለይም የዚህ ተጫዋች አንዱ ትልቁ አቅም የሚባለው በስፖርቲንግ ሊዝበን በነበረበት ሰዓት making the next move ላይ perfect ነው ይሉታል። ቀጣዩን ሂደት በሚፈጥርበት ሰዓት፣ ቀጣዩን እንቅስቃሴ በሚያዘጋጅበት ሰዓት በጣም perfect ተጫዋች ነው ይሉታል። እንዳውም ሩበን አሞሪም የሚከተለው የነበረው የ interchangeability እና relationalism ስለነበረ የተጫዋቾች የመለዋወጥን ባህሪ እንዲሁም የተጫዋቾችን የአንድ ለአንድ የሜዳ ላይ ግንኙነትን ይበልጥ በጥብቅ የሚፈልገው ነገር ስለነበረ የዚህ ተጫዋች የ next move፣ ይሄ smart move ጠቅሞት ነበረ። አሁንም በአርሰናል የሚመጣው ነገር ምንድን ነው? አርሰናል ወደ መጨረሻው የሜዳ ክፍል ከሄደ በኋላ ያን የመጨረሻውን የሜዳ ክፍል ለማጥቃት በሚደረገው ሂደት የነበረው ውስንነት አምና ብዙ ጎሎችን ለማስቆጠር በጨዋታ ለምሳሌ በአንድ ጨዋታ 10፣ 9 የግብ ዕድሎችን መፍጠር የሚችል ቡድን ነው። ነገር ግን ይህንን 9፣ 10 የግብ ዕድል ግን ወደ ጥራት የሚያመጣ ተጫዋች እጥረት የተፈጠረበት making the next move ላይ ደካማ ስለነበሩ፣ ዘንድሮ በሚኖረው አቅም የሚያሳድገው ምንድን ነው? ቀጣዩን ሂደት፣ ቀጣዩን ሽግግር የሚያስተካክል ተጫዋች ይኖራቸዋል ማለት ነው። ይሄ ተጫዋች አንዱ ትልቁ አቅሙ በተደጋጋሚ በተደጋጋሚ frequently move the ball ነው የሚለው to the wide area፣ ወደ ሰፊው የሜዳ ክፍል በተደጋጋሚ ኳሱን ይዞ ይሄዳል። አይታችሁት ከሆነ ኳሱን ከያዘ በኋላ እንዳውም ምንድን ነው body covering duel የሚሉት እነሱ፣ ወይም ደግሞ በሰውነት የመሸፈን የአንድ ለአንድ የማሸነፍ አቅም አውሮፓ ላይ top እሱ ነው። እና ይሄን የሚያደርገው ምንድነው? Frequently ወይም ደግሞ በጣም በተደጋጋሚ ወደ ሰፊው የማጥቂያ ዞን ይዞት ይሄዳል። ኳሱን ይዞት ይዞት ይሄድና ከዚያ ያቆመዋል። ካቆመው በኋላ ሌላ ተጫዋች ይጠብቃል፣ ወይም ደግሞ ሌላ እንደገና smart making the next smart move ያልኳችሁን በጣም የበሰለውን ሌላው እንደገና move ደግሞ ያደርጋል። ይሄ የተጫዋቹ ትልቁ አቅም space ፍለጋ ለሚኖረው የማጥቃት ጥራት ከፍተኛ እገዛ ያደርጋል ማለት ነው። ለምሳሌ በአርሰናል center zone ላይ ወይም ደግሞ የአማካኝ ክፍል ላይ heavily occupied የሚደረግ ወይም ደግሞ በጣም በከፍተኛ ጫና የሚሞላ ቦታ ነው ያ ቦታ። ያ አማካኝ ክፍሉ በከፍተኛ ቦታ መሞላቱ ትልቁ advantage ምንድን ነው? ፊት መስመር ላይ ለሚገኙ ተጫዋቾች እድል ይፈጥራል። ምክንያቱም የአማካኝ ክፍል ተጫዋቾች more የጨዋታውን ጥልቀት ስለሚያውቁት፣ የጨዋታውን ጥራት ስለሚረዱት ማለት ነው። ስለዚህ ፊት መስመር ላይ ለሚገኙ ተጫዋቾች እጅግ በጣም ጥሩ የሆኑ ኳሶች ወይም ደግሞ ምራቅ የሚያስውጡ፣ እንደ አጥቂ ምራቅ ሊውጥ የሚችለው በጣም ምርጥ የሆነ pass ሲሰጠው ወይም ደግሞ ምርጥ የሆነ angle ሲፈጠርለት፣ situation ሲኖረው ወይም ደግሞ ሁኔታ ሲፈጠርለት ነው። እና ለዚህ ለእነኛ አጥቂዎች በጣም ጥሩ የሆነውን ጥራት ያለውን ኳስ ለመፍጠር የአርሰናል የአማካኝ ክፍል ጥራት የሚታይ ነው። ይህ በግልጽ የምንመለከተው ነገር ነው። ነገር ግን ይሄን አምና አድርገውታል። በተደጋጋሚ ከአማካኝ ክፍል ወደ አጥቂ በሚደረገው ሽግግር በሊጉ በጨዋታ ለግብ የሚሆኑ እድሎችን በመፍጠር አርሰናል ከ top three ቡድኖች መካከል አንዱ ነው። በጣም የተሻለ የሚባል ለግብ እድሎችን የሚያዘጋጅ ከቀዳሚ ቡድኖች መካከል አንዱ ነው። ግን የመጨረሻውን የመጨረስ አቅም ያላቸው ተጫዋቾች ግን ውስንነትና እዛ እንቅስቃሴ ላይ የመሰበር ችግር ነበር። ይህንን ለማስተካከል የቪክቶር ዮኬሬሽ ሚና በዘንድሮ የውድድር ዓመት በእርግጠኝነት ይጠቅማቸዋል። በእርግጠኝነት ይህንን የዘንድሮ የአርሰናልን ጉዞ ያስተካክለዋል። አርሰናል ያው fluid ነው፣ much more fluid የሆነ ቡድን ነው። በጣም ብዙ መንቀሳቀስ የሚፈልጉ winger ኦች ያሉት ነው። በእንቅስቃሴ ውስጥ ደግሞ ይሄ ተጫዋች አብዛኛውን ጊዜ ከእንቅስቃሴው በኋላ ያለውና ከእንቅስቃሴው መካከል የሚገኘውን ወሳኙን ነገር የመረዳት አቅም ያለው ተጫዋች ነው። በአርቴታ የቡድን እንቅስቃሴ ውስጥ ይሄ high restricted situation የሚባል ነገር የለም። ወይም ደግሞ በከፍተኛ ሁኔታ ገደብ የተጣለበት የመጫወት ወይም ደግሞ የእንቅስቃሴ ሚና የሚሰጣቸው ተጫዋቾች አይኖሩም። Less restricted ነው የአርቴታ ሚና፣ ውስን ገደብ ነው ያለው። ያ ውስን ገደብም እንደየአስፈላጊነቱ ተለዋዋጭነት አለው። ስለዚህ ገደብ አልባ እንቅስቃሴ ነው የሚፈልገው። በዚህ ገደብ አልባ እንቅስቃሴ ውስጥ ታዲያ ተጠቃሚ ከሚሆኑ ተጫዋቾች መካከል አንዱ ይሄ ቪክቶር ዮኬሬሽ የሚባል ተጫዋች ነው። በሁለቱ መስመሮች በቀኝና በግራ መስመር በሚገኙ እንቅስቃሴዎች ውስጥ የሱን አቋቋም፣ የሱን አጠቃላይ ተፈጥሯዊ የሆነ የማጥቃት ባህሪ በደንብ የሚረዱ ተጫዋቾች ለሱ በመመገብ የተሻለ ነገር እንዲያገኝ ምን አይነት season ሊያሳልፍ እንደሚችል የተወሰነ ምልክት ሰጥተውናል አይደል? በአትሌቲክ ቢልባኦ ጨዋታ፣ በዛ ጨዋታ የምታስታውሱ ከሆነ ከግራ መስመር በኩል ማዶኬ የሰጠውና በግንባሩ የመታው ኳስ፣ ዙቢሜንዲ አሻግሮ የሰጠው የ half ኳስ፣ ከዛ ውጭ ከኋላ እየተጣሉ የሚሰጡት በነ ቡካዮ ሳካ እየተፈለጉ እሱን ለማግኘት የሚደረጉ ጥረቶች በሙሉ መጨረሻ ላይ ከኬኩ ላይ ክሬሙን ለማስቀመጥ የሚደረጉ effort ኦች ናቸው። ቪክቶር ዮኬሬሽ በዘንድሮ የውድድር ዓመት በእነኚህ ተጫዋቾች መካከል ተከቦ የተሻለ ነገር ሊያመጣ እንደሚችል ምልክቶችን በዚህ በአትሌቲክ ጨዋታ ያሳየበት ነበር ማለት ይቻላል። እንግዲህ ይሄ በ season ኣቸው ሁለቱ ቡድኖች ያጡትን ነገር ሊያገኙ የሚችሉበትና የመጀመሪያውንም የመክፈቻ ጨዋታ እንዲጠበቅ ያደረገው፣ የአርሰናልና የማንቸስተር ዩናይትድን ጨዋታ እንዲጠበቅ የሚያደረገው የነኚህ ተጫዋቾች ተቃራኒ ሆኖ መገናኘት መሆኑ ጨዋታውን ይበልጥ ትኩረት ውስጥ እንዲወድቅ አድርጎታል። የተከበራችሁ አድማጮቼ እናንተ ምን expect ታደርጋላችሁ? እስኪ expectation ኦቻችሁን ንገሩኝ። በርከት ያላችሁት አድማጮች ሀሳብ አስተያየቶችን እየሰጣችሁኝ ስለሆነ ሁሌም ቢሆን በየፕሮግራሞቹ የምትሰጡኝ ሀሳብ እጅግ በጣም ገንቢ ናቸው። ተመስገን የሰጠኝ ሀሳብ እጅግ በጣም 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 የሚገርም ሀሳብ ነው። እጅግ በጣም አመሰግናለሁ። በዚህ ደረጃ የኔ ትንታኔ ተመችቶህ ካስደሰተ እጅግ በጣም አመሰግናለሁ። ከወንበሬ ተነስቼ አመሰግናለሁ። መድፉ ሌላኛው ሀሳቡን የሰጠ የፖድካስቱ ቤተሰብ ነው። እሱም ለሰጠኝ ሀሳብ ከልብ አመሰግናለሁ። የዘውትር አድማጬ አብዱል መሊክ ቡርሃን ሌላኛው ይህንን ሀሳብ እየሰጠኝ ሰው ነው። መኳንንት እንዴት ነህ? ሁለቱ የየራሳቸው የማሰልጠን ባህሪ ያላቸው አሰልጣኞች መገናኘታቸው የሚጠበቅ ይመስለኛል ብሏል። የእሁዱን ጨዋታ ነው። ሌላው ሙልጌታ የሰጠኝ ሀሳብ ነው። የምታብራራበት መንገድ እንዴት ደስ እንደሚለኝ ብሏል። ሙሌ ከልብ አመሰግናለሁ። ሌላው ቴዎድሮስ ነው። ምንጊዜም ሊቨርፑል ብሏል። ሌላው አሰፋሽ ነች፣ ስለሰጠችኝ ሀሳብ ከልብ አመሰግናለሁ። እንዲሁም ያሬድ ጸጋዬ እና ክርስቲያኖ ሮናልዶ NACR በሚል የዩቲዩብ ስም ነው። እንዲሁም አለማየሁ አላሮ፣ አሌክስ፣ ሌላኛው ተስፋዬ ንጉሴ፣ ሌሎች ሳሙኤል በቀለ፣ አማኑኤል ወንዴ በሚል የዩቲዩብ ስም ሳሙኤል በቀለ፣ በርከት ያላችሁት ናችሁ አድማጮች ሀሳብ የሰጣችሁኝ ወደ 18 የሚጠጋ አስተያየት ሰጣችሁኛል። ስለሰጣችሁኝ ገንቢ አስተያየት በሙሉ እጅግ አድርጌ ከልብ አመሰግናለሁ። ነገ ደግሞ በሌላ ፕሮግራም ተመልሰን የምንገናኝ ይሆናል። ጥሩ ጊዜ ይሁንላችሁ።